ዛሬ የሩታ ፕሮግራም ደስታም ለቅሶም ያስተናገደችበት ነውና የእውነቴን ነው የምላችሁ ቤተሰቦቼ፣ ዛሬ ሩታ ብቻ ሳትሆን መቼም እኔ እንጃ የእውነት ለቅሷ በጣም ነበረ የሚከፋው፣ የደስታም ነው ያሳለፈችውም አንድ ላይ ተጨማምሮ በእንደዚህ አይነት ሁኔታ ደግሞ ያው surprise ም እደረጋለሁ ብላ አልጠበቀችም ነበረ እና ዛሬ እንግዲህ ሩታ ያው በትልቁ ዋናው የእናትነት ትርጉም የገባቸው ሴቶች በዙሪያ በመሰባሰባቸው እንግዲህ በዚህ አጋጣሚ የአብርሽ እህቶች ያው አብርሽ ቢያናደንም እናንተን የመሳሰለ ምርጥ ቤተሰብ እህቶች አለውና ለእናንተም የእውነት ከልብ እናመሰግናቸዋለን ማለት ነው። እነ ጽጌ ጓደኞቿ በሙሉ ሩታ ስታለቅስ አብረው ሲያለቅሱ ነበር። በጣም surprise ሳይሆን በጣም የሆነ በቃ ምን ልበላቸው እውነት ደስታም ለቅሶም የተቀላቀለበት surprise ነው የዛሬው ማለት ነው። ያው እሱም ያጥሩፍ አትስማሽ ሩታዬ፣ እመቤቴ ማርያም የሆድሽን በጀርባሽ ታድርግልሽ። አንቺ በጣም ጠንካራና ጀግና ሴት ነሽ ሩታዬ። የእውነት ምን እንደምላችሁ አላቅም ቤተሰቦች፣ እኔ ብቻ ነኝ በቃ ሩታ ስታለቅስ በጣም ነበረ ሆዴ የባሰኝ። እግዚአብሔርን ነው የምላቸው። እኛ ስደት ላይ ያለን ልጆች ሰው ሲያለቅስ አብረን ነው አይደል ሆዳችን የሚብሰን፣ ሆድ ይብሰናል ቶሎና ሩታ ስታለቅስ የሆነ ማላቀው ስሜት ውስጥ ነበር። ጌታ ምስክሬን የገባሁት በቃ አብሬያት ነበር። እኔ እንጃ ሆዴ ስፍስፍ ነው ያለው ሳያት ማለት ነው። ለምን እንደሆን አላቅምና ሩታዬ የኔ ቆንጆ ከዚህ በላይ እናትነት ቀላል ነገር አይደለምና እንግዲህ እግዚአብሔር መጨረሻሽን ያሳምርልሽ። ያው ቅድምም ብየዋለሁ በቪዲዮዬ፣ እግዚአብሔር እንግዲህ በልጅሽ የምትካሺ በልጅሽ የምትደሰች ያድርግሽ። የእውነት የአብርሽ እህቶችንም ጓደኞችሽን ጽጌንም በዙሪያ እሷን ለማስደሰትም በዚህ ልክ የደከማችሁ ሀሳቡን ያመጣችሁ በሙሉ የእውነት ለእናንተ ምስጋና ይገባቸዋል ማለት ነው። ያው እና የአብርሽ እህቶችም ሲናገሩ እንደሰማሁት ሩታዬ በማንኛውም ጊዜ ካጠገብሽ ነኝ በማለት በተለይ ኤልዳ አብራ ስታለቅስ ነበር እግዚአብሔርን ከሩታ ጋር ማለት ነው። እና ሩታ በቃ በለቅሶ ነው ቪዲዮዋን የጨረሰችው ማለት ትችላላችሁ። Surprise አድርገዋት ከገባች ሰዓት ጀምሮ ስታለቅስ ነበረ እና መናገር ሁሉ አልቻለችም። ምክንያቱም አንደኛ ደስታም ነው፣ ሁለተኛ የራሷ ህመም አላት፣ የራሷ ህመም ያላት ሴት ናትና እሱም ተጨማምሮ ከደስታው ጋርም ያልጠበቀችውም ነገር ነው፣ ያልጠበቀቻቸውም ሰዎች ናቸው surprise ያደረጓትና የሩታ ቪዲዮ እንግዲህ ዛሬ የአጥሮፍ አትስማሽ ደስ ይላል። ድብልቅልቅ ያለ ስሜት ነበር። በነገራችን ቤተሰቦቼ ደስታም ለቅሶም የተቀላቀለበት ማለት ነው። አንዳንዴ ስትደሰቱም ያው ታለቅሳላችሁ አይደለ? እንደዛ ነው ሩታ ላይ ያየሁትና ሩታዬ የኔ ቆንጆ አንቺ ጠንካራ ጀግና ሴት ነሽ። ብዙ ነገሮችን አልፈሽ እዚህ ጋር የደረስሽ ነሽ እና አሁንም ደግሞ ትልቅ ደረጃ ደርሰሽ እንደምናይሽ ተስፋ እናደርጋለን። እናትነት ራሱ በራሱ ውበት ነው። የእውነት እናትነት በራሱ ውበት ነው እና ሩታዬ የኔ ቆንጆ እናት ስለሆንሽም እናት ልትሆኝ ስለሆንሽም እግዚአብሔር ይመስገን መታደል ነው። እግዚአብሔር ስለመረጠሽ ስለታደልሽም ነው የልጅ እናት ሊያደርግሽ የልጅ እናት ሊያደርጋትም እውነት ያዘጋጃትና እናትነት ራሱ ሚስጥር ነው። ሩታዬ እንግዲህ እመቤቴ ማርያም ትቅረብሽ ያለምንም እንደው ሹልክ ብሎ ወጥቶ እንግዲህ እነሱ እንዳሉት ልጅሽን በሰላም በደስታ የምታቅፊ እንዲህ ደግሞ በአንድነት ተሰባስበው እንግዲህ ወልደው እንግዲህ ሊያርሱሽ የሚመጡ ያደርጋቸው የኔ ቆንጆ። ያው እመቤቴ ማርያም ትቅረብሽ፣ የሆድሽን በጀርባሽ ታደርግልሽ። ሩታዬ የኔ ቆንጆ በጣም ነው የምንወድሽ። እኔ እንጃ እውነት ቤተሰቦች እኔ አላቅም። እኔ ሩታ ሴት ስለሆነች ይሁን አላቅም፣ የሆነ ስትከፋ ስታዝን የሆነ ስታለቅስ ሳያት በጣም ነው የሚሰማኝ። እግዚአብሔርን ነው የምላችሁና እኔ ራሴን እሷ ቦታ አድርጌ ነው የማየውና ሴትነት አንዳንዴ ውበትም ቢሆን አንዳንዴ ፈተናውን በሴት ልጅ ይበዛልና በዚህን ሰዓት ደግሞ አብርሽ አጠገቧ ሆኖ ቢሆን እንዴት ደስ ነበር። እግዚአብሔርን እንደ አባት የአባትነት መስዋዕት ካረገዘች ጊዜ ጀምሮ እኔ ያውቃለሁ ብዙ የመጀመሪያ ልጆቻቸው ሲሆን ሆዳቸውን እያዳመጡ የልጁን እንትን እያዳመጡ ፎቶ ይነሳሉ። በዚህን ሰዓት አብሯት ካጠገቡ ልጁን ሆዷን እየሳመ ምናምን አይደል ፕሮግራሙ እንዲህ ነበርና አይዞሽ ሩታዬ የኔ ቆንጆ ሁሉም ነገር ለመልካም ነው የሆነው። የተሻለ ነገር አዘጋጅቶልሽ ነው እግዚአብሔር። የእውነት በሚመጣው በልጅሽ ሊክስሽ ስለፈለገ ነው እግዚአብሔርና አይዞሽ ሩታዬ። እንግዲህ እኔም ያው ቅመሞችዬም በ comment ኣቸው እየመረቁሽ መልካም ምኞታቸውን ሁሉ እየገለጹልሽ ነው። ሁሉም እንግዲህ የሚወዱሽ ሁሉ እንግዲህ መልካም ምኞታቸውን በሰላም ተገላግለሽ ልጅሽን አቅፈሽ እንድናይሽ ደግሞ የሁላችንም ምኞት ነው። ሩታዬ ጠንካራ ነሽ፣ አታልቅሽ፣ አይዞሽ። ብዙ ነገር አልፈሽ ገና ትልቅ ደረጃ የምትደርሽ ልጅ ነሽ እና እኔ የዛሬው ፕሮግራም ደስ ብሎኛል። የእውነት አብርሽ ቢያናደኝም የአብርሽን እህቶች ደግሞ ሳያቸው ኤልዳ በተለይ ከሩታ ጋር ስታለቅስ ነበረ። ልክ እንደ እኔ ናት። የእውነት እኔ አሁን ሆዴ ቶሎ ነው በቃ ሰው ሲያለቅስ፣ ማንኛውም ሰው ሲያለቅስ ካየው አብሬ ያለቅሳለሁ። ለምን እንደሆነ አላውቅምና እንኳን ሩታ ሆና ለማለት ነውና ያው ደስታም ለቅሶም የተቀላቀለበት ፕሮግራም ነው የሩታ። በዛውም እንግዲህ የራስ እንግዲህ በአጥሮፍ አትስማሽ የቅቤ መቀባትም አለ። ቅቤ ማናቷን ተቀብታለች። እነሱ የሚቀቡ ነበር፣ ግን የፈረደበት ሻጌ ነው ዊግ እሱ ያው አልፈቀደም እንጂ በዚህ አጋጣሚ እነሱ የሚቀቡ ነበር። ከቅቤው አምልጠዋል። ግን ቅቤ ውበትን ይጨምራል። የእውነቴን ነው የምላችሁ፣ መታደል ነው ቅቤ ራሱ አናቷ ላይ ሩታ ላይ ቁጭ ሲል አስባችሁታል። ቅዝቃዜው ሩታዬ እንዲህ ውስጥሽ ቀዝቀዝ ይበልና እናንተንም እንግዲህ ያዘጋጃችሁትንም በሙሉ ደስ ብሎናል። ሰላማችሁ ጤናችሁ ይብዛ ቅመሞችዬ። እናንተም ከሩታ ጋር አብራችሁ የምታለቅሱ።